እንድንሆን አይደለ? የመጨረሻው በቃ የክብር ሁሉ ጥግ አንድ ሰው ሲያገባ አይደለም እግዚአብሔር አከበረው የሚባለው። በፊት እንትናን እግዚአብሔር አከበራት ይባላል። እንትናን አከበረው ይባላል የሆነ ነገር ሲሆን እና የመጨረሻው እግዚአብሔር ክብር ብሎ ያዘጋጀው በልጁ በኢየሱስ ክርስቶስ በማመን ልጅነትን ማግኘት ነው። ልጅ በአባቱ ዘንድ ያለውን ክብር አይደል አየን የሚለው ልጅነት ትልቅ ክብር ነው። ከዛ የሚበልጥ ምንም ክብር የለም። Praise God። ልጆች እንደሆንን ይናገራል። ሌላው ደግሞ ቅዱሳንና ነውር ወይም እንከን የሌለን፣ እግዚአብሔር ይባረክ። እንከን የሌለን እንደሆንን ይናገራል። ዛሬ የምናየው የተወሰኑትን ነው። በፍቅር እንድንሆን፣ በፍቅር እንድንሆን የሚለውን እናያለን። አሁን ይሄ ፍቅር የሚባለው ነገር character ሳይሆን identity ነው። መገለጫዎች አሉ። Love ግን identity ነው። Love ማንነት ነው። Love ማንነት እንጂ character መገለጫዎቹ ናቸው። አሁን ለምሳሌ ወፍ የሚበራው ወፍ ስለሆነ ነው። አንዳንድ ነገሮችን የምናደርገው ሰዎች ስለሆነ ነው። እነዛ መገለጫዎች ግን ምንጫቸው ከ identity የሚመጣ ነው። እግዚአብሔር ይባረክ። ከ identity የሚመጣ ለምሳሌ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ፍቅር የሌለው ይላል። አሁን እዚህ ጋር የሌለው ነው። እግዚአብሔርን ምን አይልም ይላል? አያውቅም። በፍቅር walk የማያደርግ ሰው ስለ እግዚአብሔር ያለው እውቀት የተሳሳተ ነው ይልና እግዚአብሔር ፍቅር ነው። እግዚአብሔር ፍቅር አለው አይደል? እግዚአብሔር ፍቅር ነው። ስለዚህ የእግዚአብሔር identity ው ምንድን ነው? Love ነው። ቸርነት ብንል መልካምነት፣ እነዚህ ፍቅር ከሆነው ማንነት ውስጥ የሚወጡ ነገሮች ናቸው። የዮሐንስ መልእክት ምዕራፍ 3 ላይ ደግሞ ስለ እኛ ይናገራል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ይህንን አይነት ፍቅር የተካፈልነው በክርስቶስ ኢየሱስ በማመን ዳግም ከእግዚአብሔር በመወለድ ወይም ልጆች በመሆን ያገኘ መጽሐፍ ዘሩ በእርሱ ይኖራል ይላል። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ አይደል፣ ራሱን እንዲጠብቅ ክፉም እንዳይነካ ዘሩ በእርሱ ይኖራል ይላል። ስለዚህ love የሚለውን ነገር ስናይ ስለ identity እንጂ ስለ character አይደለም፣ ስለ ባህሪ አይደለም። ይህንን ነገር ሰዎች በመሰልጠን አያመጡትም። ሊዲያ ካራቴ መማር እፈልጋለሁ አለች። ችግር የለም ትማሪያለሽ፣ ግን የእግዚአብሔር ቃል የጦርታችን ስጋ አይደለም ይላል። እና የሚያስተምረው ልጅ አግኝቼ አዋራ እንዲህ ልጅ አለች ካራቴ መማር የምትፈልግ፣ አይ ባህሪው አብረን ነው የምናሳድገው። አንዳንድ ነገር ቀይ ሲበራ ይፈነዳ የለም እንደዚህ አይነት character አሁን እሱ ሊመታ ነው የሚታገስ ያላ የቀጠራት የሆነች ቦታ አለች። የሆነች ጌጇ ስታልፍ ያኔ ገልጦ ይወጣል። እንደዚህ አይነት ሰው ለስድስት ብትይዘውም አያውቅም። ከፍቅር ውስጥ የሚወጣው ትዕግስት ግን sustain አድርጎ የሚቀጥል ነው እስከ መጨረሻው ድረስ። ለምሳሌ በፍቅር ታገሱ ይላል አይደል? የሚታገሰው ማነው? ፍቅር። አንዳንድ የጋብቻ ትምህርቶች አሉ። ቻላት ቻዩ ምናምን። አሁን እኛ በመቻቻል አናምንም። እግዚአብሔር ይባላል። በአእምሮ መታደስ ተለወጡ። የ40 ዓመት መጥረቢያ ተሸክማ ይዛ የምትዞር እሷ ላይ የለባትም። ይህን ሁሉ ዓመት ሰው አይቀየርም። መጽሐፍ ተለወጡ ተለወጡ። ስለዚህ ትዕግስት የሚለውን ነገር ስናነሳ ከፍቅር ስለሚወጣው ትዕግስት፣ ፍቅር identity ነው። ትዕግስት የሚባለው ደግሞ ከፍቅር ውስጥ የሚወጣ መገለጫ ነው፣ character። ስለዚህ ይሄንን ሰው በመሰልጠን አያገኘውም። አንዳንድ ይሄ ዮጋ ምናምን የሚባሉ እምነቶች አሉ። ይሄ በ meditation ዝም በማለት ላይ አንዳንዴ እንትን እነሱ አይሻሉ፣ በተአምር አይሻሉ። መንፈሳቸው በኃጢአት ምክንያት ሙት ነው። መንፈሳቸውን drive የሚያደርገው demon ነው። የፈለገ ለጥቂት ጊዜ የተገራ ውጫዊ character ኦች ቢታዩ የኤፌሶን መጽሐፍ እኮ ይነግረናል። የዚህ ነገር ምንጩ የሰው መንፈስ ማለት በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል።
ምዕራፍ 2 በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁና በእነርሱ ማለትና በዚህ ዓለም እንዳለው ኑሮ። ዓለም የሚለው የወደቀውን ነው የሚያነሳው። በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ስለዚህ በክርስቶስ ኢየሱስ አምነው ዳግም ያልተወለዱ ሰዎች operate የሚያደርጋቸው demon ነው። ይህን ያለ እግዚአብሔር ቃል ነው። መጣላት ያማረው ካለ ከኤፌሶን ጋር መጥቶ ይጣላል። እኔ አለ አንዳንድ ሰው ያቀራርባል። እንትና ልጁን እኮ ነው። አንዳንድ ሴቶች የማያምን እጮኛ ይዙና ባህሪው ጥሩ ነው፣ አይጠጣም፣ አያጨስም አይደል? ይደረድሩና በቃ ትንሽ ጌታ ብቻ ነው የቀረው ይላሉ አለ። ጌታ ትንሽ አይደለም። ጌታ ትንሽ አይደለም። ጌታ ትልቅ። ስለዚህ እነዚህ ነገሮች ከእግዚአብሔር በመወለድ ከእግዚአብሔር ዳግም በመገኘት የሚመጡ ነገሮች ናቸው እንጂ በመሰልጠን የሚመጡ አይደለም። ዛሬ ትንሽ የአእምሮ ማሳጅ የሚያደርጉ በጣም ብዙ ሰዎች አሉ። እነዚህ motivational speakers የሚባለው አሉ። የስብዕና ግንባታ ምናምን እንዲህ የሚለው ሰውዬ እኮ ራሱ ፈርሶ የለም። Bible ደግሞ እውርን እውር ይመራዋል፣ ሁለቱም ተያይዞ በጉድጓድ ይወድቃል ይላል። መሪው ተመሪ። እራሳችሁን በእንደዚህ አይነት ሰዎች አታስንቁ። እኔ ገና ደሜ ነው የሚፈላው ቲቪ ላይ ሳይ መጥቶ ሲያወሩ ከ spirit የሆነውን ነገር በዳግም ውልደት የሚገኘውን ነገር እነሱ ከ mind ሊያስጀምሩት። ህይወት እኮ እሱ አለ። መጽሐፍ እኮ ህይወት ብሎ ከሰው መንፈስ ጋር ነው የሚያገናኘው። ኢየሱስ ሲያስተምር አመንዝረኝነት አለ፣ ጣዖት፣ ክፋት፣ ተንኮል፣ ቅናት፣ ምቀኝነት፣ እነዚህ ሙት ከሆነው ከሰው መንፈስ ውስጥ የሚወጡ ነገሮች ናቸው። ምንጫቸው የቱ ጋር ነው? የሰው መንፈስ ነው። ውስጠኛው የሰው ልብ ነው። ከእነዚህ ነገሮች ሰዎች መላቀቅ የሚችሉት መንፈሳቸው born again ሲሆን ብቻ ነው። ዘር ሲለውጡ ነው። የዝንጀሮ ታሪክ ነግሬያቸው አሰልጥነው ትርኢት ሊሰራ ብሎ ጊታር ሲመታ ያጨበጭባል። ህዝብ ምን ችግር አለ? ጊታሩን ለሁለትም ሲሰራው በቃ ትርኢት ነው ብሎ እዚህ ያጨበጭባል። ከዛ ልክ እንደዚህ ብሎ አሰልጣኝ መሀል አናቱ እንደ ቅድሙ ማለት ነው። ጌጁ የሆነ ነገር ላይ ሲደርስ ይወጣል። ከዛ ምን አለ? አሰለጠን ነው እንጂ አለወጥነውም። Mind ን የፈለገ ነገር spirit ኡ ሰው born again ካልሆነ በስተቀር አእምሮን አሰልጥነህ መንፈሳዊ ልታደርገው አትችልም። መንፈሳዊነት ዝም ከማለት፣ ካለመናገር፣ ተበድሎ ዝም ብሎ ከመሸሽ ሳይሆን መንፈሳዊነት ዳግም ከእግዚአብሔር ከመወለድ የሚጀምር እዚህ ላይ አስምሩበት። እንዲያውም እነዚህ በ character በጣም mind ኣቸው የሚያሰለጥኑ ሰዎች ይሸውዷቸዋል። ስታያቸው ደግ ናቸው። ስለዚህ ሲያወሩ አትጠራጠሩ፣ easily ትቀበሏቸዋላችሁ። እና በእንደዚህ አይነት ሰዎች በ character ኣቸው ውጭ የተሰሩ ግን demonic ናቸው። አሁን ኦሾን በምን ትጣሉታላችሁ? አይሰርቅ እንትን አይ ግን ፈላስፋ ነው የሚመስለው። የዛሬ 8 ዓመት አንድ ጓደኛዬ በልሳን አቅጣጫ ኦሾ የጻፈውን ነገር ነገረኝ። አንድ ክፍል ቤት ውስጥ ገባ አለ፣ ሙዚቃ ለስለስ አድርገህ እንትን የሆነ የማታውቃቸውን ቃላት ተናገር ይላል። አይመሳሰልም። አሁን መጽሐፍ demon የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል። Demon ተቃራኒ ወይም ደግሞ ጨለማና ብርሃን እንደዛ አይደለም። ራሱን አመሳስሎ ነው የሚመጣው። ከእውነት ልትለዩት እስክትቸገሩ ድረስ። ስለዚህ ነው እንዲህ እንዲህ አይነት መለየቶችን እግዚአብሔር ያስቀመጠው የሰው መንፈስ ላይ። መንፈስን ሁሉ ምን አትበሉ፣ አትመኑ። ከአትመኑ ነው የጀመረው ከማለት ነው። Prophesy ያ ማለት እኮ ትኩስ ሙቅ ከብረት ድስት ላይ አውጥተህ አፍ ውስጥ እንደመገልበጥ ይሞሸልቃል። አፍ ይጨፍራል። ቁጭ አድርገህ አቀዝቅዘህ በትክክል መጠጣት ማለት የሚያስፈልግ እና መንፈስን ሁሉ አትመኑ ይልና መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ለምን ሐሰተኛ ነቢያቶች ወደ ዓለም ገብተዋል ይላል። ስለ ትምህርቱ ስለ ስለዚህ ይህ ፍቅር የሚባለው ነገር የሚገኘው በምንድን ነው? በእምነት ከእግዚአብሔር ስንወለድ የምንካፈለው ነገር ነው እና እግዚአብሔር ማንነቱ ፍቅር ነው ይላል። ፍቅር ከሆነው ከእግዚአብሔር ደግሞ ዳግም በእምነት ስንወለድ ያንን ነገር እንቀበላለን። ሮሜ 5:5 የእግዚአብሔር ፍቅር በመንፈስ ቅዱስ፣ እስቲ በመንፈስ ቅዱስ ማለት። ስለዚህ ያለ መንፈስ ቅዱስ ሰው እውነተኛውን የእግዚአብሔርን ፍቅር መለማመድ አይችልም። የፈለገ እንዳበበች ጎበና ለምን millions ህፃናት ሰብስበው አያሳድግም?
ይህ መንፈሳዊ ነገር ነው። ሰዎች by nature በቃ እንዲሁ ርኅራኄ ውስጣቸው ሊኖር ይችላል፣ ከቤተሰብ ሊያገኙት ይችላል። በድፍረት የምናገረው ነገር ግን መልካም ስራቸውን እናደንቃለን። ፍቅር ወደሚለው ነገር ግን ስንመጣ ፍቅር spiritual በክርስቶስ በማመን ዳግም ከእግዚአብሔር በመወለድ የሚገኝ እግዚአብሔር ይባላል። የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ምን ስላለ ወይም በመንፈሳችን ላይ ስለፈሰሰ፣ real የእግዚአብሔር መኖሪያ መንፈሳችን ነው። እኔና አብ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። ስለዚህ መንፈስ ቅዱስ አብንና ወልድን ነው ይዞ ወደ እኔና ወደ እናንተ ይመጣል። የመንፈስ ቅዱስ በእኛ ውስጥ መኖር የአብና የወልድ መኖር ነው። ስለዚህ ያንን ፍቅር ይዞ በልባችን ምን አለ ገባ። ያንን ፍቅር ይዞ በልባችን ፈሰሰ። አሁን ፍቅር የሚለውን ነገር ስናይ ስድስት አይነት ምናምን ያው ፊሊዮ ምናምን ብሎ ይከፋፍሉታል። ይህ ብዙ እያለ አንዳንድ ሰው መከፋፈል ከጀመረ ይቀራል። መንፈሳዊ ነገር አይከፋም። አሁን ስለ ፍቅር ስናነሳ ክርስቶስ ኢየሱስ እናንተን በወደደበት ፍቅር ነው ሌሎችን ውደዱ የተባለው። ስለዚህ ያ ፍቅር በልባችን በምን ፈሰሰ ይላል? በመንፈስ ቅዱስ ፈሰሰ ይላል። ስለዚህ ፍቅር የሚለውን ነገር ስናስብ በእግዚአብሔር ልብ ውስጥ ያለው ፍቅርና በእኛ ልብ ውስጥ ያለው ፍቅር አንድ ነው። ኢየሱስ በዮሐንስ 15 ላይ ሲያስተምር አብ እኔን እንደወደደኝ እኔም ደግሞ እናንተን ወደድኳችኋልና በፍቅሬ ኑሩ አለ። ፍቅር የሚባለው ነገር አይደል የፈረቃ አይደለም። ጧት ጧት ሲሰማን እንሆንና ከሰዓት የምንቀይረው ነገር አይደለም። Love የሚባለው እንደ ጾታ ነው። አሁን አንዳንድ ሰው ጧት ጧት ወንድነት ይሰማኛል፣ ከሰዓት ከሰዓት ሴት ይሰማኛል ካለ ወይ እንጸልይለታለን፣ ወይ ቅባ ቅዱስ እናመጣለን፣ ወይ ደግሞ የሆነ ቦታ ወስዳችሁ ታስጠምቁታለን። ይሄ ከ feeling ጋር አይገናኝም። ይሄ truth ነው፣ truth ነው። ስለዚህ love የሚለውን ነገር ስናይ nature ኣችን እንደሆነ እውቅና ስንሰጥ፣ የተቀበልነው ፍቅር ምን እንደሆነ ስናቅ walk ማድረግ በጣም simple። ለዚህ ነው በፍቅር የማይመላለስ ሰው እግዚአብሔር ማን እንደሆነ አያውቅም። እግዚአብሔር በማንነቱ ምንድን ነው? ፍቅር ነው። ስለዚህ ይሄ የእግዚአብሔር ፍቅር በልባችን ፈሷል። ክርስቶስ አብን በወደደበት ፍጹም ፍቅር ኢየሱስ ክርስቶስ ደግሞ እግዚአብሔር ክርስቶስን በወደደበት ፍጹም ፍቅር ክርስቶስ ደግሞ እኔና እናንተን ወዶናል። እኛ ደግሞ በዚህ ክርስቶስ በወደደን ፍቅር ሌሎችን እንወዳለን። የምንወደው ከእግዚአብሔር ስለተወለደ Praise God። በመወለድ የሚገኝ አለበለዚያ እነ ካራቴ ልጅ ይላል አንዳንድ ሰው፣ ታግሼ ታግሼ የተነሳብኝ ነገር የሚነሳ ነገር አለ ውስጥ ነው። አንዳንድ ድርጅት ስትሄዱ ጀነሬተሮች አሉና አውቶማቲክ ናቸው። ልክ መብራት ሲጠፋ ወዲያው ብድግ ይላል። የአንዳንድም ሰው ትዕግስቱ እንደዛ። መንፈሳዊ ነገር ግን አይደል ከውስጥ ከመንፈሳችን የሚጀምር ስለሆነ ታግሼ ታግሼ እንደገና እታገሳለሁ እንጂ የተነሳብኝ ለታ ምናምን አይሰራም። እንዲህ አይነት ሰው ካለ አንዳንድ ኦርቶዶክስ church ስትሄዱ እብዶችን ሰብስበው treat የሚያደርጉበት ቦታ አለ። ሰንሰለት እያለ ሲሄድ ታያለህ። Church ውስጥም እንደዛ ማስተማሪያ ክፍል ይለይለታል። ይህ የሚነሳበት ሰው ካለ ማለት ነው። አንዳንድ ሰው እንደ ወጠጤ church ይረብሻል። ወጠጤ ቤት ይዘህ ገብተህ በሰላም አታይም። ይጮሃል ይላል። የሰው ድምፅ ሁሉ ነው የሚመስለው። ሰው በእውቀት መታነጽ አለበት። መጽሐፍ ቅዱስ መንፈሳዊ ቤት ለመሆን ተሰሩ። ምናችን ነው የሚሰራው? እውቀታችን፣ የእውቀት area ኣችን፣ አስተሳሰባችን፣ የተቀበልነው ነገር ምን እንደሆነ በማወቅ እናድጋለን። እግዚአብሔር ይባረክ። ስለዚህ ለዚህ ፍቅር እውቅና ስጡ። ሰዎችን መውደድ እንችላለን። ለምን? ሰዎችን ሁሉ የሚወደው የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ። አሁን እኛ ከጥላቻ ይልቅ ፍቅር ይቀርባል። ለምን? ፍቅር nature ኣችን። አንድ ሰው ስለ ፍቅር ተሰበከና ሰማ። ከዛ ቤት ሄደን የሚስቱ ነገር ያጥባል፣ በፎጣ ያደርጋል። ከዛ ሚስቱ ዛሬ ምን አገኘህ አለችው። ከዚህ በፊት እኮ እንዲህ አድርገህ አታውቅም። ዛሬ ምን አግኝቶ ነው እንዲህ የምትሆነው ስትለው፣ አይ church ዛሬ ጠላቶቻችሁን ውደዱ ተብለን የተባለ አንዳንድ ሰው እንዲህ ነው። ይሄ ፍቅር አለ። ይሄ emotion ይባላል። Emotion ይባላል። አንዳንድ ሰዎች በ emotion የሆነ ነገር እንደዛ ፍቅር።
ዓለም ፍቅር እውር ነች ምናምን ምናምን ይላል። እውር ከሆነች ለምን የ90 ዓመት አሮጊት አትወድም? ማየት ማትችል ከሆነ አይኑ ማለት ነው። ፍቅር የለም። ፍቅር ያያል። ፍቅር እውቀት አለው። ፍቅር understanding አለው። ስለዚህ ስንወድ በመረዳት እንጂ ዝም ብለን ደም እንዳወረደን ያለ። Praise God። ስለዚህ ነው አንዳንድ ክርስቲያን የሆነ የሆነ ነገር ሄድና ከዛ ደግሞ ከጎን ሳብ ያደርጋል፣ እየቀላቀለ ነው መንፈሳዊ ነገርና የዓለምን እውቀት ይዞ የሚሄድ። እሺ፣ love የሚለውን ነገር ገላትያ 5:22 የመንፈስ ፍሬ ይላል። ፍቅር የመንፈስ ፍሬ ይላል። እንዲያውም በዚህ አቅጣጫ ስታየው የመንፈስ ፍሬ ብሎ እነዛ ከፍቅር በኋላ የተዘረዘሩት ነገሮች ከፍቅር ውስጥ የሚወጡ ናቸው። ከፍቅር ውስጥ የሚወጡ ናቸው። ፍቅር ግን ምንድን ነው? Nature ነው፣ identity ነው፣ ማንነት ነው። እግዚአብሔር ይባረክ። ስለዚህ አንዱ በክርስቶስ ኢየሱስ የተባረክነው በረከት የራሱ የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን መፍሰሱ። ሌላ ያገኘነው ቤዛነትን ነው። በምትክነት ስራ የኃጢአት ይቅርታን አግኝተናል።